እኛ ምንም አንሆንም ብለው የሚቀመጡትን እግዚአብሔር ይቀስፋል። መዳን ከሌላ ቦታ ይደረጋል። እነሱ እግዚአብሔርን ተውና ሰው ፈለጉ። ሰው ሲፈልጉ ተቀጡ። ዓይናቸውን ከእግዚአብሔር ወደሚመኩበት ሰው፣ እኛም እንደ አሕዛብ ንጉሥ ይገባናል። የኢትዮጵያ ቅጣት እንደ እስራኤል ተመሳሳይ ነው። ዓይናችን ሰው ላይ ባደረግን ቁጥር እግዚአብሔር ለመከራ አሳልፎ ይሰጣል። ሕዝብና ቤተ ክርስቲያን ተስማምተን መሪያችን ንጉሥ ክርስቶስን ሰምተን የሚረግሟችሁ መርቁ፣ ለሚያሳድዷችሁ ጸልዩ፣ በክፉ ፋንታ ክፉ አትመልሱ ያለውን ቃል ሰምተን የመርዶክዮስን አንድ ሳይቀር አስቴርም ሕዝቡም እንደሰሙ እኛም የክርስቶስን ቃል አንድ ዕቃ ሳናስተሐቅር ሰምተን ምህላችን ብናቀርብ 3 ቀን ይበቃናል። ክርስቲያኖች ገና ነን እኛ። አሁንም ሰው እንፈልጋለን። አሁንም ተስፋ የምናደርገው ተስፋ የማይደረጉትን ነው። ክርስቲያኖች፣ የኢትዮጵያ ሕዝብ ግን እግዚአብሔርን ደጋግሞ ይበድለዋል እንደ አይሁድ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን አባቴ አባ ወልደ ማርያም ቆሞስ፣ የዚህ ታሪካዊ ደብር ወይም ገዳም አስተዳዳሪ፣ በዚህ ያላቸው አበው መነኮሳት፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ በዚህች ቅድስት ዕለት በዚህች ቅድስት ቦታ የተገኛችሁ ሁላችሁም አባቶች፣ ወንድሞች፣ እናቶችና እህቶች እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። ልዑለ ባህሪ እግዚአብሔር አምላካችን ስሙ ለዘለዓለም የተመሰገነ ይሁን። እንኳን ለዚህች ዕለት አደረሳችሁ አደረሰን። እንደ እግዚአብሔር መልካም ፈቃድ ዛሬ የምንማማር ርዕስ አስቴርና መርዶክዮስ በሚል ርዕስ ይሆናል። እግዚአብሔር አምላካችን ምስጢሩን ለሁላችን ይግለጥልን። ዛሬ የጻድቁ የአባታችን የአቡነ ተክለ ሃይማኖት ልደት ቀን ነው። ከዚሁ ጋር በቤተ ክርስቲያናችን ትውፊት መሰረት መጽሐፍ በተለይ መጽሐፈ ስንክሳራችን እንደሚያስረዳው በዛሬው ዕለት አስቴር በመጽሐፍ ቅዱስ ውስጥ መጽሐፈ አስቴር እያልን የምናውቀው መጽሐፍ የታሪኩ ዋና ባለቤት ሁና የተጠቀሰችው የቅድስት አስቴር የእረፍቷ ዕለት ነው። ነሐሴ ይቅርታ ታኅሳስ 24 ቀን። ሌሎቹም ቅዱሳን ዛሬ መታሰቢያ ይደረግላቸዋል። እንደ ገዳማዊ አባ ጳውሊ ያሉት ብዙ ኃጢአት ምዕመናንን በዚያ ዘመን የነበሩ ምዕመናን እንኳን አይደሉም፣ አሕዛብን ኃጢአት ሲያሰራ የነበረ ሰይጣንን አስረው በእግዚአብሔር ስልጣን ድርጊቱን ያጋለጡ ሌሎቹም ቅዱሳን መታሰቢያ ዕለታቸው ነው። ከሁሉም ቅዱሳን እግዚአብሔር በረከታቸውን ለሁላችን ያደለን እና ዛሬ ባጭሩ መጽሐፈ አስቴር ምንድን ነው መልእክቱ የሚለውን ነው የምንማረው። ምንድን ነው ለአንድ ክርስቲያን የዚህ መጽሐፍ መልእክት ምንድን ነው? ዕለቱም ስለሆነ ስለ ጻድቁ አባታችን ጠዋት ተምረናል። በየዕለቱም እንማራለን። አሁን ቅድም ገድሉ ሲተረጎምልን ነበረ። ስለዚህ ደግሞ ዛሬ ስለ ቅድስት አስቴርና መጽሐፈ አስቴር መልእክቱ ምንድን ነው የሚለውን ነው የምንማረው። አምላካችን እግዚአብሔር ምስጢሩን ለሁላችን ይግለጥልን። መጀመሪያ ምንድን ነው የምናደርገው? መጽሐፈ አስቴር ወደ 11 ምዕራፍ ያለው ነው። 11ዱን ምዕራፍ በሙሉ ማንበብ አይቻልም፣ ግን ታሪኩን ባጭሩ አስታውሳችኋለሁ። ስለዚህ መጀመሪያ መጽሐፈ አስቴር ምንድን ነው ሲባል ታሪኩን እንደዚህ ነው እንደዚህ ነው ብለን የምንናገርበት አጭር የታሪኩ በአጭር መልክ ቀርቦ ለሁላችንም ማስታወሻ በሚሆን መንገድ እነግራቸዋለሁ። ከዚያ በኋላ ደግሞ መልእክቱ ለአሁን ላለነው ክርስቲያኖች መልእክቱ ምንድን ነው? ለሐዲስ ኪዳኗ ቤተክርስቲያን መልእክቱ ምንድን ነው? ይሄ መጽሐፍ ቅዱስ እንደምታስታውሱት ተደጋግሞም እንደምትማሩት ሐዋርያት ጌታ ካረገ በኋላ ወንጌልን እንዳስተማሩ ራሱ መጽሐፍ ቅዱስም ያስረዳል፣ እኛም እናውቃለን። ግን ወንጌልን ሲያስተምሩ አሁን እኛ መጽሐፍ ቅዱስ ውስጥ የምናውቃቸው የሐዲስ ኪዳን መጽሐፍት በሐዋርያት ዘንድ አልነበሩም። ሐዋርያት በኋላ ነው የጻፏቸው። ቢያንስ የመጀመሪያው የመጽሐፍ ቅዱስ ክፍል ጌታ ካረገ ከ16 ከ17 ዓመት በኋላ ነው የተጻፈ። የመጨረሻው ደግሞ ጌታ ካረገ ከ50 ከ66 ከ67 ዓመት በኋላ፣ ይሄ አንድ ሰው እድሜ ነው። እነዚህ ደግሞ ተሰብስበው የሐዲስ ኪዳን መጽሐፍ ተብለው የታወቁት ደግሞ በኋላ በሁለተኛው ክፍለ ዘመን ጀምሮ ከ200 ዓመት በኋላ ነው። ስለዚህ የመጀመሪያዎቹ ክርስቲያኖች ወንጌልን የተማሩባቸው የብሉይ ኪዳን መጽሐፍት ናቸው። የየትኞቹ ናቸው? የመጀመሪያዎቹ ክርስቲያኖች ወንጌልን የተማሩባቸው የብሉይ ኪዳን መጽሐፍት ናቸው። ብሉይ ኪዳን ወንጌል ነው። ክርስቲያኖች፣ ከኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ጀምሮ ያለው በብዙ ቅዱሳን ሊቃውንት እንደተተረጎመው ዓላማው መጀመሪያም ዓላማው የተጻፈበት ዓላማ ተመልከቱ። ስነ ፍጥረት በተፈጠረ ጊዜ፣ አዳም በገነት በኖረ ጊዜ መጽሐፍ አልተጻፈም። ሌላው ቀርቶ ከአዳም ሰባተኛ በሆነ በሄኖክና ከእርሱ በኋላ ባሉት የጽሕፈት የፊደል ነገር በመጣ ጊዜ እንኳን መጽሐፍት አልተጻፉም። እንደምታውቁት መጽሐፍትን መጻፍ የጀመረው ሙሴ ነው። ሙሴም ቢሆን አሁን እኛ በምናውቀው መንገድ በምዕራፍ በቁጥር እየተከፋፈለ እንዲህ ተብሎ አልተጻፈም። ክርስቲያኖች፣ እንደዛ ተብሎ አልተጻፈም። ይሄ ራሱ የተደራጀው እንደገና በኋላ ከነ እዝራ ዘመን በኋላ እንደ አሁን በአሁን ባለው መንገድ የብሉይ ኪዳን እና ይሄ የሚነግረን ነገር አለ ክርስቲያኖች። እና የመጀመሪያውን ብሉይ ኪዳን ሲጻፍ ከሙሴ ጀምሮ ሲጻፍ በኋላም በዚህ መንገድ የተደራጀበትም ብናየው ጉዳዩ ሐዲስ ኪዳን መሆኑን፣ ጉዳዩ ነገረ ክርስቶስ መሆኑን፣ ጉዳዩ ነገረ ድነት መሆኑን ለመረዳት አያስቸግርም። ከስነ ፍጥረት መፈጠር ከዚያ የአዳምን መፈጠር ይነግረንና መጽሐፍ ቅዱስ መውደቁን ይነግረናል። የሰዎችን መባዛት ይነግረናል። የኃጢአት መሰልጠንን ይነግረናል። ይሄው በሙሉ እስከ ዘፍጥረት 6 ነው የሚያልቀው። ከዚያ እግዚአብሔር ሰውን በመፍጠሩ ተጸጽቶ ምድርን እንዴት እንዳጠፋት ይነግረንና ቃል ኪዳን መግባት የሚጀምረው እዚያው ዘፍጥረት 6 ጀምሮ እያለ እየተንደረደረ መጥቶ አብርሃም ጋር ዘፍጥረት 14 ጀምሮ ደግሞ 13 ጀምሮ አብርሃም ጋር ይመጣል። ከአብርሃም ጋር ልዩ ኪዳን ይገባል። ከዚያ እስራኤልን ያሳየናል። ይስሐቅ አለ፣ ያዕቆብ አለ፣ 12ቱ ነገድ እስራኤል። ከዚያ ወደ ግብፅ ሲወርዱ ያሳየናል። እዚያ ሲኖሩ ያሳየናል። ሲወጡ ያሳየናል። ከነአን ሲወርዱ ያሳየናል። ከዚያ የንጉሥን መንገስ ይነግረናል። የነቢያትን መነሳት፣ እያንዳንዷ ነገር የርስት አከፋ፣ ይሄ በሙሉ የክርስቶስ ምጽአት የሚያመለክት ነው የነበረ ክርስቲያኖች። እና ይሄ በዚህ ጉዞ ውስጥ ነው እንግዲህ መጽሐፍ አስቴርን የምናገኘው። እግዚአብሔር አምላካችን ከኖህ በኋላም በአብርሃም ዘመን ከሰዶም ከገሞራ ጥፋት በኋላ በእስራኤል ላይ ትልቅ ጥፋት ያመጣው በባቢሎን ምርኮ ዘመን ነው። በመቼ ዘመን ነው አልኳችሁ? በባቢሎን ምርኮ በኃጢአታቸው ምክንያት 70 ዓመት ወደ ባቢሎን ወርደው ወደ ፋርስ ወርደው 12ቱ ነገድ ለ70 ዓመት ያህል ከባድ መከራ ስቃይ ተቀብለዋል። የዚያ ዘመን ስቃይ በጣም ከባድ ነው እና በዚያ ዘመን ከነበሩ ስቃዮች፣ መቅሰፍቶች፣ መከራዎች መካከል አንዱ የሚያስረዳን በዚያ በምርኮ በነበሩበት ዘመን ጠላት እስራኤላውያንን እንዴት ጨርሶ ሊያጠፋቸው እንደነበረ የሚያስረዳ ታሪክ ነው። እና መርዶክዮስ ከነገደ ብንያም ወገን የሆነ ከ12ቱ ነገደ እስራኤል ማለት ነው። የወንድሙን ልጅ እናትና አባቷ የሞተባትን መልከኛዋን አስቴርን ይዞ ይኖር ነበረ እና በዚያ ዘመን የነበረው የፋርስ ንጉሥ ገናና ሆኖ ባቢሎናውያን እነ ናቡከደነጾር አልፈው ምናልባት የታሪክ አጥኚዎች እንደሚሉት ይሄ ታሪክ የተፈጸመው ከክርስቶስ ልደት 486 ዓመት በፊት ነው ይላሉ። ትንሽ ከዚያ ግን ሊቀድም ይችላል። በእኛ ትውፊት መሰረት ከዚያ ይቀድማል። እና በዚያ ጊዜ ምንድን ነው የሆነው? አርጤክስስ የተባለ የፋርስ ንጉሥ ከህንድ ከሩቅ ምስራቅ፣ ፋርስ እንግዲህ የአሁኗ ኢራንን ማዕከል ያደረገች ናት። መካከለኛው ምስራቅን ይዞ በላይ የአውሮፓውን ክፍል ይዞ በዚህ አፍሪካ እስከ ኢትዮጵያ ግዛት ድረስ ከሩቅ ምስራቅ እስከዚህኛው እስከ ምዕራቡ ዓለም ድረስ 120 አገሮችን ወይም በዚያ ዘመን ከክርስቶስ ልደት በፊት በዚያ ዘመን ዓለምን ሊባል የሚችለውን ሀገር፣ ዓለምን የሚባለውን አንድ ሀገር አይደለም፣ 127 ሀገሮች ይላል መጽሐፍ ቅዱሱ። ግን ዓለም ሊባል የሚችለውን ክፍል የገዛ ሰው ነው አርጤክስስ ማለት። ስናጠጋጋው በዚያ ወቅት እሱ በነበረበት ወቅት የሚጠራ በዓለም ላይ እንግዲህ በዓለም ላይ እውነቱን ለመናገር በተለያየ ዘመን የተለያዩ ገናና ነገስታት ይጠራሉ። በእነዚያ ዘመናት ሁሉ የኢትዮጵያ ነገስታት እኩል ይጠራሉ። እኩል በሮም ዘመን ብንሄድ፣ በግሪኮች ዘመን ብንሄድ፣ በቱርኮች ዘመን ብንሄድ፣ በቤዛንታይን ዘመን ብንሄድ፣ በየትኛውም ዘመን ብንሄድ የኢትዮጵያ ንጉሥ ገናና ሆኖ ለብቻ ይወጣል። በአርጤክስ ዘመን ብቻ ግን የኢትዮጵያ ግዛት ሁሉ የዚያ የትልቁ የፋርስ ግዛት አካል እንደሆነ ብቸኛው መጽሐፍ ቅዱስ የሚያስረዳን ይህን ዘመን ብቻ ነው። ከዚያ ውጭ የኢትዮጵያን ግዛት እከሌ ገዛው የሚባል ሰምተን አናውቅም። ይህም ደግሞ የኢትዮጵያውያን የታናሽነት ዘመን ሳይሆን ታሪኩ ራሱ አንድ ትልቅ ምሳሌነት የሚያስረዳ ስለሆነ ነው። እና በዚያ ዘመን እንዲሆነ ይላል ንጉሱ የልደቱን በዓል በሚያከብርበት ድግስ ደግሶ መሳፍንቱን የየአካባቢዎቹን ገዢዎችን ሁሉ ጠርቶ ለ7 ቀን ታላቅ ድግስ አደረገ ይላል። እና ታላቅ ድግስ አድርጎ 7 ቀን በሙሉ እየበሉ እየጠጡ ደስ አላቸው። በሰባተኛው ቀን ንጉሱ ንግስቲቱም እሷ ደግሞ የራሷን ድግስ አብራ ደግሳ ንግስታቱን ወይዛዝርቱን ትጋብዝ ነበረ። በሰባተኛው ቀን ወይን ጠጥቶ ደስ ሲለው ትምጣና በጣም መልከ መልካም ስለነበረች በቀኝ ተቀምጣ የዓለም የዚያ እንግዲህ ዓለምን በሙሉ በሚገዛበት ጊዜ መሳፍንቱን፣ መኳንንቱን፣ ገዢዎቹን የነሱ ተወራጆች ሁሉ እንዲያዩዋት እንዲያደንቋት ሂዱና አምጡ ብሎ አገልጋዮቹን ላካቸው። በነገራችን ላይ በጣም የሚያስገርመው የመጽሐፍ አስቴር የንጉሱ የአርጤክስስ ሁኔታ በጣም አስገራሚ ነው። ንጉሱም በቅርብ የሚያገለግሉትና የሚላላኩት ጃንደረቦች ናቸው። ምንድናቸው አልኳችሁ? ጃንደረቦች። ትንቢተ ኤርምያስ ምዕራፍ 38 ቁጥር 1 ጀምሮ ስታነቡት ስለ እስራኤል የባቢሎን ምርኮ ሲናገር ንጉሱ ካወረዳቸው በኋላ ከእስራኤል ወገኖች የተመረጡትን ጃንደረቦች አድርጎ እንደሚያገለግሉት እንደሚያደርግ ትንቢተ ኤርምያስ ምዕራፍ 38 እና ትንቢተ ኢሳይያስ ምዕራፍ 39 ላይ አስቀድሞ ትንቢት ተነግሮ ነበር። እና በጣም አስገራሚው ነገር በንጉሱ ዙሪያ ሆነው የሚያገለግሉት ጃንደረቦች ብቻ ነበሩ። መጽሐፍ አስቴር ላይ የምናገኛቸው ዋናዎቹ ታዋቂዎቹ 7 ጃንደረቦች ናቸው። ከሰባቱ ደግሞ ሁለቱ በስም የተጠሩ ናቸው። ስንቱ ናቸው በስም የተጠሩ አልኳቸው? ሁለቱ። እና በጣም ስርዓቱ ራሱ ስታዩት መጽሐፍ አስቴርን ስታነቡት አስገራሚ ነገር ነው። ወደ ንጉሱ የሚያስገቡ የሚያስወጡ ጃንደረቦች ብቻ ናቸው። የንጉሱን በር ወይም የቤተ መንግስቱን በር የሚጠብቁት ጃንደረቦች ናቸው። የሚፈልጉትን ሰዎች የሚያቀርቡት፣ ንጉሱ አምጡ ያላቸውን የሚያመጡት፣ ውሰዱ የሚያላቸውን የሚወስዱት ጃንደረቦች ናቸው። የንጉሱን የቅርብ ቦታ የሚያዩት ጃንደረቦቹ ብቻ ነበሩ። ሌላው ቀርቶ ንግስቲቱ በራሷ ቤተ መንግስት ትኖራለች። ንጉሱ ሲፈልጋት ብቻ ነው የምትመጣው። ንጉሱ ሳይፈልገው ወደ ንጉሱ አንድም ሰው ከመጣና አንድም ሰው ንጉሱ ሳያስጠራው አንድም ሰው ከመጣ ይገደላል። የሚተርፍበት በሕይወት የሚተርፍበት አንድ ምክንያት ብቻ አለች። ንጉሱ ፈቃድ ሆኖ የወርቅ ዘንግ አለው። የመንግስቱን ኃያልነት የሚያሳይ የወርቅ ዘንግ አለው። ያችን የወርቅ ዘንግ ያነሳለት ሰው ካለ ሳይጠራ መጥቶ ንጉሱ በምህረት ዓይን አይቶታል ማለት ነው። ያ ሰው ብቻ ይተርፋል።
ግን ይሄ የመሆን እድል ስለሌለው ማንም ሰው ወደ ንጉሥ አርጤክስ ቤተ መንግስት ሳይጠራ አንድም ሰው ብቅ ብሎ አያውቅም። ብቅ ብሎ ስለ መሞቱም የተነገረ የለም፣ ስለ መዳኑም የተነገረ የለም። ለዚህ ብቅ ያለችው ብቸኛው አስቴር ብቻ ናት። በኋላ ታሪኳን እናየዋለን። የንጉሱ መንግስት አስፈሪነት ይህን ያህል ነው እና አስጢን ንግስቲቱ እንደዛ እያደረገች ስታደርግ በጣም የሚያስገርም ታሪክ ነው። አስጢን ትምጣና ትቀመጥ ትታይ አለ። ንግስቲቱ አስጢን ግን አልመጣም ብላ ለንጉሱ መልእክተኞች ላከች። ተመልከቱ፣ ዓለምን የሚገዛ ንጉስ ነው። ዓለምን የሚገዛ ንጉስ ንግስቲቱ ሚስቱ እምቢ ስትለው፣ ለዚያውም በአደባባይ በይፋ በዓል በተደረገበት መኳንንቱ መሳፍንቱ ባሉበት ብቻውን በሆነበት አይደለም። ለዚያ የዓለም ንጉስ ውርደት ነው ክብር ነው እምቢ ማለቷ? ምንድን ነው የሚያመለክተው? ውርደትን ምን ይደረግ አላቸው። እና እነሱም ይሄ በጣም አደገኛ ነገር ነው። የእሷን እንዲህ ማድረግ ሲሰሙ ከመሳፍንቱ አንዱ ተናገረ። የእኛም ሁሉ ሚስቶች በፍጹም አይታዘዙ፣ ይሰለጥኑብናል። ስለዚህ በአጭር ጊዜ በአጭር ቃል እሷ መተው አለባት መቀጣትም አለባት ብሎ አማከረ። በሙሉ መሳፍንቱ ተስማሙ። ንግስቲቱ አስጢን ተቆርጣ ተጣለች፣ ከንግስናዋም ተሻረች። ንጉሱም ብቻውን ሆነ። ከዚያ በኋላ ምን ይደረግ ተብሎ ሲጠየቅ አማከሩ። ንጉሱ በሚገዛቸው 127 ሀገሮች ደናግል የሆኑ በጣም መልከ መልካም ቆንጆ ሴቶች ተመርጠው ይምጡ። ከ127 ሀገሮች፣ ከ127 ሀገሮች መልከ መልካም የሆኑ ቆንጆች የሆኑ ደናግል ብቻ ተመርጠው ወደ ንጉሱ ሄዱ። በጣም ንጉሱ በጣም ገናናና በጣም በጣም የክብሩ ልክ ሰፊ መሆኑን የምታውቁት ደናግሉ ከሄዱ በኋላ ተመርጠው በሺህ የሚቆጠሩ ደናግል ከሄዱ በኋላ ለሺህ ደናግል መቀመጫ አለው። ለሺህ ደናግል የተለየ ምግብ ይበላሉ። ስድስት ስድስት ወር ተሆኖ ለ12 ወራት ውበታቸውን እየጠበቁ ንጽህናቸውን እየጠበቁ፣ ምክንያቱም ከመላው ሀገር ተሰብስበው የመጡ ስለሆኑ መንገድም ሊያደክማቸው ስለሚችል እንደ ንጉሥ ቤትም ስለማይኖሩ እንደ ንጉሥ ቤት ተመግበው ተቀልበው ተመችቷቸው አጊጠው ከአንድ ዓመት በኋላ በውበቷ አንደኛ የሆነችው ተመርጣ ወደ ንጉሱ እያንዳንዳቸው ቀርበው በመኳንንቱም በንጉሱም ተመርጠው የመጨረሻ አንደኛ የሆነችው ሴት አዲስ ንግስት እንድትሆን ታወጀ። ይሄ መጽሐፍ አስቴር የሚናገረውን ታሪክ ነው የምነግራችሁ። በዚህ መሰረት ይሄ ባጭሩ ተደረገ። እነዚህ ሴቶች ሲመረጡ በስደት ከእስራኤል መጥተው ያለ እናት አባት አጎቷ መርዶክዮስ፣ መርዶክዮስ ድንግል ነው፣ ትዳር የለውም፣ አዋቂና ብልህ የእግዚአብሔር ጸጋ ያደረበት ሰው፣ እሱ ያሳደጋት አስቴር ከ127 ሀገር ከተመረጡ ደናግል አንዷ ሆና ተመርጣ ገባች። እነሱ ግን በምርኮ የመጡ ስለሆኑ መርዶክዮስ ብልህ ነው፣ ነግሯታል። ወገኔ ከአይሁድ ወገን ነው ብለሽ አትናገሪ ለማንም ሰው፣ ብልህ ሁኚ፣ ከንፈርሽን ጠብቂ አላት። በነገራችን ላይ መጽሐፈ አስቴርን መጽሐፍ ቅዱስ ላይ ስታዩ ሁለት ቅጂ አለው። 66ቱ ቅጂ ላይና አሁን እኛ 80 አህዱ የምንለው ቅጂ ላይ ሁለት ቅጂዎች አሉት። 66ቱ ቅጂና 80 አህዱ ቅጂ ላይ ያለው ልዩነቱ በጣም ትንሽ ነገር ነው። ለምሳሌ እኛ 66ቱ ላይ ምዕራፍ 1 የምንለው በ80 አህዱም ላይ ምዕራፍ 1 ነው። ግን ከዚያ ምዕራፍ 1 በፊት አንድ አንቀጽ የምትሆን ረዘም ያለች አንቀጽ ተጨማሪ አላት። ከሌሎች ምዕራፎችም ላይ ተጨማሪ አላቸው። 66ቱ ላይ ያለው መጽሐፍ አስቴር እግዚአብሔር የሚል ስም ያልተጻፈበት ነው። ምን የሚል ስም ያልተጻፈበት አልኳችሁ? ምክንያቱ 66ቱ ቅጂ ላይ ያለው የንጉሱን የአርጤክስስን ታላቅነት ለማስረዳት የተጻፈ ስለሆነ የእግዚአብሔር ስም የለው። አስቴር መርዶክዮስ የጸለዩት ጸሎት የለው። መርዶክዮስ ያየው ራእይ የለው። 80 አሐዱ ላይ ያለው ግን በኋላ ተጨምሮበት እነ አስቴር እነ መርዶክዮስ የጸለዩት ጸሎት፣ መርዶክዮስ ቀድሞ ያየው ራእይ ሰፍሮበታል። እና ከነዚህ አንዱን ወይም ሁለቱን አነብላችኋለሁ። እግዚአብሔር ለሁላችን ማስተዋሉን ያደለን። ይህን አስጠንቅቋታል። ከአንድ ዓመት ጌጥ በኋላ ከአንድ ዓመት ይሄ መጽሐፍ ቅዱስ ያስረዳል። ምን አይነት ማጌጫ እንደተሰጣቸው፣ ቅባት እንደተሰጣቸው፣ ሰውነታቸው ንጽህና መጠበቂያ እንደተሰጣቸው ራሱ መጽሐፍ አስቴር ያስረዳል። አስቴር ግን ለየት የሚያደርጋት ምንድን ነው? ሌሎቹ የተጠቀሙበትን በሙሉ አልተጠቀመችም። እግዚአብሔር የሰጣት ላይ፣ ብልህነቷ ላይ፣ አምልኮተ እግዚአብሔር ላይ ያጸናች ሴት ናት እና ከሌሎቹ በዚህ ትለያለች። ከአንድ ዓመት በኋላ ወደ ንጉሱ ቀርበው ለንግስትነት ከነዚያ ከ127 ሀገር ከተሰበሰቡ ደናግል ሲመረጥ አስቴር አንደኛ ንግስት ሆና ተመረጠች። ንጉሱ እንደ እርሷ የወደደው በጣም መልከኛ፣ በጣም ጭምት ስነ ስርዓት ያላት ልዩ ሴት ሆና ተገኘች። በዚህም አስቴር ተመልከቱ፣ ትውልዷ ከእስራኤል ወገን የሆነ በምርኮ ወገኖቿ የመጡ በዚያው በባቢሎን ምርኮ በዚያው በፋርስ እያሉ ለንጉሱ አርጤክስ በአስጢን ፋንታ ንግስት ሆና ተመረጠች። መርዶክዮስ ደግሞ ልጆችን የሚያስተምር ብልህ አዋቂ ስለነበረ ሆኖ በዚያው በቤተ መንግስቱ የውጨኛው በር ዙሪያ ከጥበቆቹ ጋር ሆኖ የታዘዘውን እያስተማረ የሚኖር ሰው ሆኖ ተደረገ። ግን መርዶክዮስ ምን ያደርግ ነበር ይላል መጽሐፍ ቅዱስ? በየዕለቱ አስቴርን ያገኛት ነበር ይላል። ተመልከቱ፣ የሚያገኛት በአካል አይደለም። የሚላላኩት ከንጉሱ ጋር ሰባት ጃንደረቦች ናቸው ብያቸዋለሁ። እነዚያ ጃንደረቦች ደግሞ ከእስራኤል የተመረጡ ናቸው፣ የመጡ ናቸው፣ ጃንደረቦች ናቸው። በእነርሱ በኩል ይቆጣጠራታል፣ ይከታተላታል። አጎቷ ነው። በንጽህና በድንግልና አሳድጎ ለቁም ነገር ያበቃት ናት። እግዚአብሔር ደግሞ ለዚህ ታላቅ ነገር አበቃት፣ ንግስት ለመሆን አበቃት። ክርስቲያኖች አስተውሉ፣ ታሪኩ ራሱ አስተማሪ ነው። ራሱን የሚጠብቅ ሰው አንድ ቀን እግዚአብሔር ይጠቀምበታል። ማንን የሚጠብቅ ሰው አልኳችሁ? ራሱን የሚጠብቅ ሰው ቢሰደድ፣ ተሰደዋል እነዚህ ሰዎች። እናት አባት ሞቶባታል፣ ችግረኛ ነች። አጎቷ ጋር ተጠግታ ነው የምትኖረው። ግን ራሷን ጠብቃለች። የአጎቷን ምክር ሰምታለች። የታላላቆቻቸው ምክር እየሰሙ ከፈቃደ እግዚአብሔር ሳያፈነግጡ በተለይ እግዚአብሔርን በመታዘዝ የሚያድጉ ደናግል ሴቶችም ሆኑ ወንዶች በማንኛውም ጊዜ እግዚአብሔር ይጠቀምባቸዋል። ክርስቲያኖች አስተውሉ። ንጽህናችን ጠብቀን የእግዚአብሔርን ሕግ ጠብቀን እግዚአብሔር በፈቀደው መንገድ እንዲጠበቅብን ወይም የሚጠቀምባቸውን ሰዎች እንዲያስነሳልን የአምላካችን የእግዚአብሔር መልካም ፈቃዱ ይሁን። ሕፃኗን የሚይዝ ሶስት ሰው ካለ አንድ ጊዜ ወላጆች ያዙ ሕፃናትን። እሺ ወላጆች ማምጣታችሁ መልካም ነው። ደግሞ እንደዚህ የሰው አትኩሮትም እንዳይስቡ ወላጆች ልጆቻችሁን ያዙ። ጠፋብን እያሉ ማስታወቂያ ማስነገር አይደለም። ከታሪኩ ጋር ናችሁ። እግዚአብሔር በአእምሯችን ይጻፍብን ይቅረጽልን። አስቴር እንደዚህ ከሆነች በኋላ መርዶክዮስም በዚያ በጥበቃዎቹ ሳለ የንጉሱ ሁለት በጣም የቅርብ አማካሪዎች ነበሩት። እነዚያ አማካሪዎቹ የአርጤክስ አማካሪዎች ንጉሱን ገለው መንግስቱን ለሌላ ለመስጠት ሲማከሩ ምክራቸውን ወደ የሚያስፈልጋቸው አካል ሲያንሸራሽሩ በጥንቃቄም ቢሆን መርዶክዮስ ይህን እንዲሰማ ሆነ። አሁን ተመልከቱ፣ ንግስቲቱ የእሱ የወንድሙ ልጅ አሳደጋት ናት፣ አጎቷ ነው እሱ። ያ መከራ መጣ ማለት ለሱም አይቀርለትም። ስለዚህ መርዶክዮስ በጥንቃቄ ይሄ ንጉሱን ገልብጠው ዙፋኑን መንግስቱን የመውሰድ ምክር የነዚህ የሁለቱ አማካሪዎች የተንኮል ምክር እንዳለ ቀስ አድርጎ ከጃንደረቦቹ በአንዱ በኩል ለአስቴር አሳወቀ። አስቴር በጃንደረቦቹ ለንጉሱ እንዲታወቅ አደረገች። ንጉሱ መረመረ። ሲመረምር ነገሩ እውነት መሆኑ ታወቀ። እውነት መሆኑ ሲረጋገጥ እነዚያ ሁለት ሰዎች ተያዙና ተመረመሩ። እነሱም አመኑ፣ በሞት ተቀጡ። ከተቀጡ በኋላ በእነርሱ በሁለቱ ፋንታ ከአማሌቅ የሚወለድ ከአጋግ ወገን የሆነ ሃማ የሚባል ሰው በእነርሱ ፋንታ የንጉሱ አንደኛ ሆኖ ተሾመ። ንጉሱ እነዚያን ሰዎች ከቀጣ በኋላ ምን አደረገ? በዜና መዋዕሉ ወይም በታሪከ ነገስቱ በሱ የንጉስነት ዘመን በተፈጸሙ ታሪክ ላይ መርዶክዮስ ይህን ነገር እንዳመጣ፣ ነገሩ ተመርምሮ እውነት መሆኑ እንደተገኘ፣ እነዚያ ሰዎች እንደተቀጡ፣ በእነርሱ ፋንታ ሃማ እንደተሾመ ታሪኩን አጻፈ። ታሪኩን አጻፈና መንግስቱን አርግቶ ሃማን ሾሞ ሄደ። ሃማ አማሌቃዊ ነው። ከንጉሱ በታች ቀኝ እጅ ሆኗል። ሲወጣ ሲገባ የዚያ የንጉሱ ግቢ አቀብት ጠባቂዎቹ ልክ እንደ አምላክ፣ ምክንያቱም በአሕዛብ ዘንድ ነገስታት፣ ባለስልጣናት እንደ አምላክ ነው የሚመለኩት፣ ይሰግዱለታል። መርዶክዮስ ደግሞ እግዚአብሔርን የሚያመልክ ስለሆነ የእግዚአብሔርን የአምልኮ ስግደት ለዚህ ዓለማዊ ለአሕዛብ ባለስልጣን አልሰጥም ብሎ ለሃማ አይሰግድለትም። እና አብረው እዛ መግቢያው ላይ ያሉት መርዶክዮስን በየቀኑ የሚያዩት ለምንድን ነው አንተ ከኛ ተነጥለህ የማትሰግድ ይሉታል። አይናገርም፣ አይሰግድም። ለእግዚአብሔር የምሰጠውን ክብር ለማንም አልሰጥም። አምላኮቻችንም ባለስልጣናት አይደሉም። ለአምላክ የምሰጠው ለሰው አልሰጥም ብሎ አይሰግድም። ቀኑበት። ስለዚህ ምን አደረጉ? ለሃማ እንደማይሰግድለት ለባለስልጣኑ እንዲሰማ አደረጉት። ሃማ ማስተዋል ጀመረ። ሲያስተውል ሁሉ ይሰግዱለታል፣ እሱ አይሰግድለትም። ሲያጣራ ደግሞ አይሁዳዊ ነው። የዚያ ጊዜ እሱን ማጥፋት ቀላል መስሎ ታየው። ግን መጽሐፍ ቅዱሱ እንደሚለው መጽሐፍ አስቴር ብቻውን እርሱ ማጥፋት በዓይኑ ተናቀ ይላል። አንድ ሰው ብቻ ከጠባቂዎች አንዱን ብቻ ለምን አስገድላለሁ? ለምን እሱን ብቻ አጠፋዋለሁ? ወገኖቹን አይሁድን በሙሉ አጠፋለሁ ብሎ ዛተ። ከዚያ የንጉሱ ቀራቢ ስለሆነ ወደ ንጉሱ ቀርቦ እንዲህ የሚል ነገር አቀረበ። ንጉሥ ሆይ፣ በምትገዛቸው በ127 ሀገሮች ላይ የተበተነ አንድ ክፉ ሕዝብ አለ፣ ተንኮለኛ ሕዝብ አለ። እነሱም አይሁድ ናቸው። የራሳቸው መንገድ አላቸው፣ ተንኮለኞች ናቸው። መንግስትህን ሊያጠፉ በሕዝብ መካከል መለያየት እየፈጠሩ አደገኛ ነገር ይሰራሉ። ይሄን ሕዝብ ማጥፋት አለብህ። አንተ የምታጠፋ ከሆነ ደግሞ እነሱን ለማጥፋት ለሚሰማራው ሰራዊት ወይም ታዛዥ ለመኮንንቱ እስከታች ድረስ ለተሾመው ወጪ የሚሆን 10,000 ወቄት ወርቅ እኔ እሰጣለሁ አለ ሃማ። ይህን ሲል ንጉሱ ተቀበለው። ይሄው ቀለበቴ የፋርስ የሜዶን ማህተም የሚባል ቀለበት፣ አሁን ማህተም የሚባል እናውቃለን አይደለም? የመጣ ከዚያ ነው። ቀለበታቸው ነው ማህተማቸው። ቀለበታቸውን ይሰጡና በዚያ ይታተማል። ልክ እንደ ማህተም ነው። ይሄው ሰጥቼሃለሁ አለ። አዋጅ አሳወጀ። ይሄ የሚደረገው በእነሱ አገር አቆጣጠር በአመቱ በአንደኛ ወር ልክ እንደኛ እንደ መስከረም ባለው ነው። እና 127 ሀገሮች መልእክተኞች ሄዶ በ127 ሀገር የተበተነውን አይሁድን ለማጥፋት ረጅም ጊዜ ስለሚፈልግ አንድ አመት ጊዜ ተሰጠውና በአመቱ መጨረሻ በ12ኛ ወር በ13ኛው ወይም በ14ኛው ቀን በአንድ ቀን መልእክቱ እስከዚያ ይደርስና የደረሳቸው ተዘጋጅተው ይጠብቁና በአንድ ቀን በአንድ ሰዓት በ127 ሀገሮች የተፈተኑትን አይሁድ አንድ ጊዜ ለማጥፋት ንጉሱ ትእዛዝ ማውጣቱን ለዚያ የሚያስፈልገውን በጀት፣ ገንዘቡ፣ ወርቁ መመደቡን ጽሑፍ አዘጋጅቶ ሃማ በማህተም በንጉሱ ማህተም አትሞ በመላው በ127 ሀገር መልእክተኞች ተላኩ። የፋርስ ንጉስ መቀመጫ ከተማ በዚያች ዙሪያ በሱሳ ግንብ ዙሪያ ያሉት ወደ አዋጁ ስለወጣ ስለተነበበም ደነገጡ። አንድ መርዶክዮስን ለማጥፋት ሲል መላው የሱ ወገን ለማጥፋት ወሰነ። ይሄ ከተወሰነ በኋላ መርዶክዮስ አዘነ። ልብሱን አውልቆ ማቅ ለበሰ። አመድ ላይ መተኛት ጀመረ። ለአስቴር መልእክት ላከባት። ምን ብሎ ነው የላከባት? እና አንቺ ቤተ መንግስት ውስጥ ስላለሽ ይሄ እሷ አልሰማችም፣ ንግስት ናት። ይሄን ከተማው የታወጀውን ሁሉ የመስማት እድልም የላትም። እና ይሄ ነገር አይመለከተኝም ብለሽ አስቢ፣ አታስቢ። በጣም በሚገርም ሁኔታ ይሄን ባነብላችሁ ጥሩ ይሆናል ይመስለኛል። መጽሐፈ አስቴር ምዕራፍ 3 ጀምሮ እንዲህ ይላል። ቁጥር አንዱ ጭማሪ ያለው ይሄ ምዕራፍ 3 ነው።
ቁጥር 12 ላይ በመጀመሪያው ወር ከወሩም በ13ኛው ቀን የንጉሱ ጸሐፊዎች ተጠሩ። ከህንድ ጀምሮ እስከ ኢትዮጵያ ድረስ ወዳሉ 127 ሀገሮች በየሀገሩ ወዳሉ ሹማምንትና አለቆች ወደ አሕዛብ ሁሉ ገዢዎች እንደ ቋንቋቸው በንጉሱ በአርጤክስስ ቃል ሐማ እንዳዘዘ ተጻፈ። በንጉሱም ቀለበት ታተመ። በ12ኛው ወር በአዳር በ13ኛው ቀን አይሁድን ሁሉ ልጆችንና ሽማግሌዎችን ሕፃናቶችንና ሴቶችን በአንድ ቀን ያጠፉና ይገሉ ዘንድ ይደመስሱም ዘንድ ምርኳቸውንም ይዘርፉ ዘንድ ደብዳቤዎች በመልእክተኞቹ እጅ ወደ ንጉሱ አገሮች ሁሉ ተላኩ ይላሉ። እና እዚህ በኋላ የዚህ የሰማዲያዱ ጭማሪ አለው። ምዕራፍ 4 ላይ መርዶክዮስም የተደረገልን ሁሉ ባወቀ ጊዜ ልብሱን ቀደደ፣ ማቅም ለበሰ፣ አመድም ነሰነሰ፣ ወደ ከተማይቱ መካከል ወጣ፣ ታላቅ የመረረ ጩኸት ጮኸ፣ ገባም ጮኸ። ማቅም ለብሶ በንጉሱ በር መግባት አይገባም ነበርና እስከ ንጉሱ በር አቅራቢያ መጣ። የንጉሱ ትእዛዝና አዋጅ በደረሰበት ሀገር ሁሉ በአይሁድ ላይ ታላቅ ሐዘንና ጾም፣ ልቅሶና ዋይታም ሆነ። ብዙዎችም ማቅና አመድ አነጠፉ። የአስቴርም ደንገጦሮችና ዋና ጀንደረቦቿ መጥተው ነገሯት። ንግስቲቱም እጅግ አዘነች። ማቁንም ለውጦ ልብስ ይለብስ ዘንድ፣ ስለ መርዶክዮስ ነው የነገሯት። ማቁንም ለውጦ ልብስ ይለብስ ዘንድ ለመርዶክዮስ ልብስ ሰደደችለት። እርሱ ግን አልተቀበለም። አስቴርም ያገለግላት ዘንድ ንጉሱ ያቆመውን አክራትዮስን ጠራች። ይሄ ከሰባቱ ጃንደረቦች አንዱ ነው። እርሱም ከጃንደረቦቹ አንዱ ነበረ። እርሷም ይህ ነገር ምንና ምን እንደሆነ ያሳውቃት ዘንድ ወደ መርዶክዮስ እንዲሄድ አዘዘችው። አክራትዮስም በንጉሱ በር ፊት ወደ ነበረችው ወደ ከተማይቱ አደባባይ ወደ መርዶክዮስ መጣ። መርዶክዮስም የተደረገውን ሁሉ አይሁድንም ለማጥፋት ሐማ በንጉሱ ግምጃ ቤት ይመዝን ዘንድ የተናገረውን የብሩን ቁጥር ነገረው። ለአስቴርም እንዲያሳያት ለመጥፋታቸው በሱሳ የተነገረውን የአዋጁን ጽሕፈት ቅጅ ሰጠው። ወደ ንጉሱም ገብታ ስለ ሕዝቧ ትለምነውና ትማልዘው ዘንድ እንዲነግራትና እንዲያዝዛት ነገረው። አክራትዮስም መጥቶ የመርዶክዮስን ቃል ለአስቴር ነገራት። አስቴርም አክራትዮስን ተናገረችው። ለመርዶክዮስም እንዲህ የሚል መልእክት ሰጠችው። የንጉሱ ባሪያዎችና በአገሮች የሚኖሩ ሕዝብ ሁሉ ወንድ ወይም ሴት ቢሆን ሳይጠራ ወደ ንጉሱ ወደ ውስጠኛው ወለል የሚገባ ሁሉ በሕይወት ይኖር ዘንድ ንጉሱ የወርቁን ዘንግ ካልዘረጋለት በቀር እርሱ ይሞት ዘንድ ሕግ እንዳለ ያውቃሉ። እኔ ግን ወደ ንጉሱ ለመግባት ይህን 30ውን ቀን አልተጠራሁም። አክራትዮስም የአስቴርን ቃል ለመርዶክዮስ ነገረው። መርዶክዮስም አክራትዮስን ሂድና ለአስቴር እንዲህ በላት አለው። አንቺ በንጉስ ቤት ስለሆንሁ ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ አታስቢ። በዚህ ጊዜ ቸል ብትይ እረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል። አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ ወደ መንግስት የመጣሽው እንዲህ ላለው ጊዜ እንደሆነ ማን ያውቃል? አስቴርም እንዲህ ብሎ ለመርዶክዮስ እንዲመልስ አዘዘችው። ሂደህ በሱሳ ያሉትን አይሁድ ሁሉ ሰብስብ፣ ለእኔም ጹሙ፣ 3 ቀን ሌሊትና ቀን አትብሉም አትጠጡም። እኔና ደንገጥሮቼም ደግሞ እንዲሁ እንጾማለን። ምንም እንኳ ያለ ሕግ ቢሆን ወደ ንጉሱ እገባለሁ፣ ብጠፋም እጠፋለሁ። ንጉሱም ወደ ንጉሱ እገባለሁ፣ ብጠፋም እጠፋለሁ። መርዶክዮስም ሂዶ አስቴር እንዳዘዘችው ሁሉ አደረገ ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። በቃ ማንም ቆዩ፣ አታጨብጭቡ ክርስቲያኖች። እንዲሁ ይሄን የጭብጨባ በሽታ ምን ነው ያመጣብን? መዝሙር ላይ ነው የሚጨበጨበው። እሺ ታምራትም ሲነገር እንዲሁ ዝም ብላችሁ ለማጨብጨብ። አሁን የማድመጫ ለሁሉ ጊዜ አለው የሚለው ቃል ትዝ ይላችኋል። ለሁሉ ጊዜ አለው፣ ለማጨብጨብ ጊዜ አለው፣ ለእልል ጊዜ። አሁን የማድመጥ ጊዜ ነው። እግዚአብሔር ጆሮዎቻችን ይክፈትልን በእውነት። አሁን ክርስቲያኖች አስተውሉ። ሳይጠራ ከገባ ይሞታል ሰው። ስለዚህ ብጠፋም ግን እጠፋለሁ እገባለሁ አለችው። መርዶክዮስ አስጨከናት። ግቢ አላት። ሳትጠሪ ግቢ፣ እኔ ምንም አልሆንም አይመለከትም ካልሽ ግን ለእስራኤል ለአይሁድ መዳንን እግዚአብሔር ከሌላ ስፍራ ያደርግላቸዋል። አንቺና የአባትሽ ቤት ግን ትጠፋላችሁ።
ከዚያ በኋላ ጾም አሳወጀች። 3 ቀን። በነገራችን ላይ የሶስቱ ቀን እንደኛ ሲጾሙ ውለው ማታ መብላት አይደለም። ለ3 ቀን አንድም ጊዜ ሳይበሉና ሳይጠጡ ነው። ፍጹም ሐዘን ነው ያዘኑት። ፍጹም ጾም ነው የጾሙት። ፍጹም ለቅሶ ነው ያለቀሱት። ይህን ያደረጉ። ከ3 ቀን በኋላ አስቴር ገባች። አስቴር ወደ ንጉሱ ወደ አርጤክስስ አዳራሽ ስትገባ፣ በነገራችን ላይ ንጉሱ መጀመሪያ በመዓት ዓይን አያት ነው የሚለው እና አስቴር ልትወድቅ ደረሰች። ከዚያም የመልኳ ውበት ማርኮ እግዚአብሔር ይላል መጽሐፉ ልቡን ወደ ርኅራሄ መለሰለት። ብቸኛ በታሪክ በአርጤክስ ቤተ መንግስት ውስጥ ሳትጠራ ብቅ ያለችው ብቸኛዋ ንግስት አስቴር ብቻ ናት። እግዚአብሔር ልቡን ወደ የዚያ ጊዜ የወርቁን ዘንግ አነሳላት ይላል። አትገደልህ ማለት ነው። ከዚያ በኋላ ሄደች፣ በጎኑ አስቀመጣት። ንግስት አስቴር ሆይ ለምኚ፣ የመንግስቴን እኩሌታ እንኳን ምን ነው እንደዚህ ደነገጥሽ ጠወለግሽ ሁሉ አላት። ይሄ ያስረዳል በሰፊው ታሪክ። የደረሰባትን ድንጋጤ ተናገረች። የወርቁን ዘንግ ይዞ አቀፋት ይላል። አጽናናት፣ አበረታት። ለምኚ አላት። ለምኚ ስትባል ንጉሥ ሆይ ፈቃድህ ከሆነ ዛሬ በዚህ ሰዓት በቤቴ መንግስቴ መጥተህ ግብዣ አድርግ፣ ካንተም ጋር ሃማ፣ ያን አዋጁን ያሳወጀው የንጉሱ የቀኝ ባለስልጣን ሃማን ይዘህና አለችው። እሺ አላት። ሃማ ይሄ ጃንደረቦቹ ተላኩ፣ ሃማን አምጡት ተባሉ። ሃማን እያስቸኮሉ አመጡት። ንግስቲቱ ከንጉሱ ጋር የጋበዘችው ብቸኛው ሰው በመሆኑ ደግሞ ሃማ በጣም ደስ አለው። ወደ ንግስቲቱ ግብዣ እየተጣደፈ ሲመጣ አደባባዮቿን ሲያልፍ ደግሞ አሁንም መርዶክዮስ ሳይሰግድለት ቀረ። እየተበሳጨ ገባ። ወደ ንግስት አስቴር አብሮ ገባ፣ በላ፣ ጠጣ፣ ደስ አለው። ንጉሱም አርጤክስ አስቴርን ጠይቂ፣ የንጉሴ የመንግስቴን እኩሌታ እንኳን እሰጥሻለሁ አላት። ንጉሥ ሆይ ፈቃድ ከሆነ ነገ በዚሁ ሰዓት ከሃማ ጋር መጥተህ ዳግመኛ ምሳ ብላልኝ አለችው። ደስ ብሎት ወጣ። በተለይ ሃማ በጣም ተደሰተ። ልክ እንደ ንጉሱ ብቻውን በንግስቲቱ ዘንድ ስለተጋበዘ። ሲወጣ መርዶክዮስን አየው፣ ተበሳጨ። ለቤተሰቦቹ ሄዶ ነገረ። የተደረገለትን ግብዣ የተባለለትን የተደረገለትን ክብር ከተናገረ በኋላ ግን ምን ያደርጋል? ያ አዋጅ ያሳወጀበት መርዶክዮስ አሁንም ሲወጣ ሲገባ ስለማይሰግድለት መበሳጨቱን ለሚስቱና ለቤተሰቦቹ ነገረ፣ ለልጆቹ ነገራቸው። እነሱ ንጉሱ አንተ ያልከው ሁሉ ያደርጋል፣ አዋጅ አውጅ ያልከው አወጀ፣ በሙሉ አይሁድን ሊያጠፋ አውጆልሃል። ታዲያ ይህን መርዶክዮስን እነዚህ አይሁድ ሲጠፉ አመት እንዲጠፋ አመት ለምን ትጠብቃለህ? ንጉሱ ያልከውን እምቢ ስለማይልህ ነገ ወደ ሁለተኛው ግብዣ ወደ ንግስቲቱ ስትሄድ እሱን የምታሰቅልበት ረጅም 50 ክንድ እንጨት ዛፍ በሉት አስወስድ እና ቀድመህ አሰቅለው አሉት። እሺ ብሎ ለሁለተኛው ግብዣ ሲሄድ ያንን እንግዳ ይዞ ሄደ። ሌሊቱን ግን በመጀመሪያው ግብዣ በኋላ ሌሊቱን እግዚአብሔር አንድ ነገር አደረገ። የጾማቸው የሱባኤያቸው ውጤት ንጉሱ በአይኑ እንቅልፍ አጣ ይላል። እንቅልፍ አጣና እስቲ በዘመኔ የተፈጸመውን ልይ አምጡና ታሪኬ መንግስቴን አንብቡልኝ አለ። ሲነበብ ምን ላይ ደረሰ? እነዚያ ሁለቱ አማካሪዎቹ እሱን ሊገለብጡት መምከራቸውን፣ መርዶክዮስ የነገሩን ነገር ማቅረቡን፣ ያን ተከትሎ ንጉሱ መመርመሩን፣ እውነት ሆኖ መገኘቱን፣ እነዚያ ሰዎች መቀጣታቸውን፣ በምትካቸው ሃማ መሾሙን የሚናገረውን ታሪክ ሲያነብ አንድ ጥያቄ ጠየቀ ንጉሱ። ይሄን ውለታ ለዋለልኝ ለመርዶክዮስ ምን ተደርጎለታል ብሎ ጠየቀ። ምንም። ጃንደረቦቹ ምንም አልተደረገለትም አሉ። ሲነጋ ሃማ መርዶክዮስን ሊያሰቅል እየቸኮለ 50 ክንድ ግንድ አሸክሞ መጥቶ እስኪጠራ ድረስ ይጠባበቃል። ሳይጠራ ከገባ ስለሚገደል። ንጉሱ ደግሞ አርጤክስ ሌሊቱ ነግቶለት ለመርዶክዮስ ለባለውለታው ምንም አለማድረጉ አሳዝኖት ምን ይደረግለት ብሎ ሲያስብ ማን አለ ብሎ ጠየቀ። ሃማ መጥቶ እዚህ ከአማካሪዎቹ ባለስልጣን ሃማ መጥቶ ቆሟል አሉ። ጥሩት ተባለ። ተጠራ። ሃማ ገባ። ንጉሱ ለሚወደው ሰው ምን ያድርግለት ብሎ ንጉሱ ሃማን ጠየቀው። አሁን ሃማ ንጉሱ ማንን የበለጠ የሚወድ ይመስለዋል? ለሃማ ማንን የሚወድ ይመስለዋል? ራሱን ነው አይደለም? ስለዚህ ሃማ ራሱን ሊያከብረው እንደሆነ አሰበና የሀብት ችግር የለበትም። ስልጣን እሱን ገልብጦ ንጉስ መሆን አይችልም። የቀረው ምንም ነገር የለም። ስለዚህ ምን አሰበ? ንጉሱ ለሚወደው ሰው እንዲደረግለት አለ። ለራሱ ስላሰበ በንጉሱ ሰረገላ ፈረስ ላይ ይቀመጥ፣ የንጉሱን ልብስ ይልበስ፣ የንጉሱን ዘንግ ይያዝ፣ የንጉሱ ማህተም ቀለበት ይደረግለት። ከዚያ ወደ ከተማዋ ወደ ሱሳ ግንብ ይውጣና አዋጅ ይነገር፣ ንጉሱ የሚያከብረው የሚወደው ሰው ይሄ ነው፣ ስገዱ ስገዱ እየተባለ አዋጅ እየተነገረ ለሱም አይሰግድም እንደሚቀጣ እየተነገረ በሙሉ ሕዝብ ንጉሱ የሚወደው እሱ መሆኑን ይወቅ ይስገድለት ብሎ ተናገረ። ንጉሱ እንዲህ አለ፣ ይሄን ያልከውን አንድ ሳታስቀር በር ላይ ላለው ለመርዶክዮስ አድርግለት አለ። ይህን ያደረገ ማን ነው? እግዚአብሔር። ከዚያ በኋላ ቆዩ፣ ቀስ በሉ፣ አያስቸኩልም። ሃማ የተባለውን አድርጎ ፊቱ ቅጠል መስሎ እየጠወለገ ሊሰቅለው ግንድ ያመጣለትን ሰው ይዞ በዚያ በንጉሱ መቀመጫ ላይ አስቀምጦ እሱ አሽከር ሆኖ ከፊት ከፊት እየሄደ ያን የተናገረውን አዋጅ ንጉሱ የሚወደው ሰው አልሰገደልኝም ያለው ሰው ሲያሰግድለት ዋለ። ስገዱ እያለ ስገዱ፣ ንጉሱ ያከበረው ሰው ይሄ ነው። ንጉሱ የሚወደው ሰው ሲያሰግድ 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 ውሎ ደክሞት ተመለሰ። ማታ የምሳው ሰዓት ግብዣ ደረሰ። እዚያ በኋላ ወደ ንጉሱ ከንጉሱ ጋር ወደ ንግስቲቱ ግብዣ ሄደ። በሉ ጠጡ፣ ደስ አለው ንጉሱን። ንግስት አስቴር ሆይ የምትጠይቂውን ጠይቂ፣ የመንግስቴን እንኳ ቢሆን እሰጥሻለሁ አላት። ይህን ሲላት ንጉስ ሆይ አስቴር እንዲህ አለች። አሁን ይህን ታሪክ ላንብብላችሁ እንትን ከምለው እንዲህ አለ። ምዕራፍ 7 መጽሐፈ አስቴር ምዕራፍ 7 ላይ ያለው ላንብብ። ንጉሱና ሐማም ከንግስቲቱ ከአስቴር ጋር ለመጠጣት መጡ። በሁለተኛው ቀን ንጉሱ በወይን ጠጅ ግብዣ ሳለ አስቴር ንግስት አስቴር ሆይ የምትለምኝኝ ምንድን ነው? ይሰጥሻል። የምትሺውስ ምንድን ነው? እስከ መንግስቴ እኩሌታ እንኳን ቢሆን ይደረግልሻል አላት። ንግስቲቱ አስቴርም መልሳ ንጉስ ሆይ በአንተ ዘንድ ሞገስ አግኝቼ እንደሆነ ንጉሱን ደስ ቢያሰኘው ሕይወቴ በልመናዬ ሕዝቤም በመሻቴ ይሰጠኝ ዘንድ ይሰጠኝ። እኔና ሕዝቤ ለመጥፋትና ለመገደል ለመደምሰስም ተሽጠናልና ባሪያዎች ልንሆን ተሽጠን እንደሆነ ዝም ባልሁ ነበር። የሆነ ሆኖ ጠላቱ የንጉሱን ጉዳት ለማቅናት ባልቻለም ነበር አለች። ንጉሱም አርጤክስ ንግስቲቱን አስቴርን ይህን ያደርግ ዘንድ በልቡ የደፈረ ማን ነው? እርሱስ ወዴት ነው ብሎ ተናገራት። አስቴርም ያ ጠላትና ባላጋራ ሰው ክፉ ሃማ ነው አለች። ሃማም በንጉሱና በንግስቲቱ ፊት ደነገጠ። ንጉሱም ተቆጥቶ የወይን ጠጅ ከመጠጣቱ ተነሳ። ወደ ንጉሱም ቤት አታክልት ውስጥ ሄደ። ሃማም ከንጉሱ ዘንድ ክፉ ነገር እንደታሰበበት አይቷልና ከንግስቲቱ ከአስቴር ሕይወቱን ይለምን ዘንድ ቆመ። ንጉሱም ከቤቱ አታክልት ወደ ወይን ጠጁ ግብዣ ስፍራ ተመለሰ። ሃማም አስቴር ባለችበት አልጋ ላይ ወድቆ ነበር። ንጉሱም ደግሞ በቤቴ በእኔ ፊት ንግስቲቱን ይጋፋታልን አለ። ይህም ቃል ከንጉሱ አፍ በወጣ ጊዜ የሃማን ፊት ሸፈኑት። በንጉሱም ፊት ካሉት ጃንደረቦች አንዱ ሃርቦና እነሆ ሃማ ለንጉሱ በጎ ለተናገረው ለመርዶክዮስ ያሰራው እርዝመቱ 50 ክንድ የሆነው ግንድ በሃማ ቤት ተተክሏል አለ። ንጉሱም በእርሱ ላይ ስቀሉት አለ። ሃማንም ለመርዶክዮስ ባዘጋጀው ግንድ ላይ ሰቀሉት። በዚያም ጊዜ የንጉሱ ቁጣ በረደ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ተመልከቱ ክርስቲያኖች፣ ተገደለ ብላችሁ ነው አይደል ደስታው? ተረጋጉ፣ አይዟችሁ፣ ግድ የለም እግዚአብሔር የሞት ዘመን ነው፣ በምህረቱ ይለውጥልን። ይሄ እግዚአብሔር ፍርድ ነው ለነገሩ ክርስቲያኖች፣ ቢሆንም እንደ ቸርነት ነው የምንለው። እግዚአብሔር የቸርነቱን ለሁላችን ያደርገልን።
አሁን ተመልከቱ፣ ሃማ እንደዚህ ተቀጣ። ታሪኩን እየጨረስኩ ነው። ሃማ እንደዚህ ከተቀጣ በኋላ እንደገና አንድ የቀረ ነገር አለ። ያ የቀረ ነገር ምንድን ነው? አይሁድ በሙሉ እንዲያልቁ የታወጀው አዋጅን ያን የተመለከተ ንግስቲቱ አስቴር ተናገረች። ንጉሱ እንዲህ አለ ባጭሩ፣ የንጉሱ ማህተም ይሻር ዘንድ አይቻልም። አሁን ግን ይኸው ማህተሜ፣ ሌላ አዋጅ አውጁና ላኪ የፈለግሽውን። መርዶክዮስ መጣ፣ አዋጁን አጻፈ። እንደገና ሌላ አዋጅ ተላከ። ሌላ አዋጅ፣ ሁለተኛ አዋጅ ሲላክ ይዘቱ እንዲህ የሚል ነው። አንደኛ አይሁድን እንዳይነኩ፣ ሁለተኛ አይሁድን የሚተነኮሏቸውን ሊያጠፏቸው የተዘጋጇቸውን ሰዎች አይሁድን ሃማ ሊያስጠፋበት ባዘጋጀው በዚያ ቀን የአይሁድ ጠላት እንዲጠፉ ተገልብጦ በምትኩ የአይሁድ ጠላት እንዲጠፉ እና ይህንም ደግሞ እነዚያ ደርሰው የዓመቱ ቀን ሩቅ ስለሆነ 127 ሀገር ስለሆነ ቀድመው አይሁድ እንዳይሞቱ ከፊተኞቹ መልእክተኞች የፈጠኑ ፈረሰኞች እንዲላኩ ተደረገ። የሁለተኛውን አዋጅ የጻፈው መርዶክዮስ ነው። በንጉሱ ማህተምም አተመው። ከዚያ በኋላ አርጤክስስ ሃማን ከፍ መርዶክዮስን ከፍ አደረገውና በሃማ ስልጣን አስቀመጠው። የመርዶክዮስም ዝና ወጣ። የመርዶክዮስ ስልጣንና ክብር ሃማ ይዞት ከነበረው የበለጠ ገነነ። በዓለምም መርዶክዮስ ታወቀ ይላል። በዚያው በታወጀው አዋጅ መሰረት የአይሁድ ጠላቶች በዚያ በአዳር ወር በ13ኛው ቀን አይሁድ ሊጠፉበት በነበረው ቀን የአይሁድ ጠላቶች በሙሉ ተገደሉ ይላል። ከዚያ አይሁድ በሰላምና በእረፍት ኖሩ። ከዚያ በኋላ መርዶክዮስ ሌላ አዋጅ አወጣ። ያም የመጨረሻው አዋጁ ደግሞ አይሁድ ከእግዚአብሔር የተደረገላቸው ምሕረትና ቸርነት የጾማቸው የሱባኤያቸው ውጤት በእነዚያ ቀናት በዳኑበት ቀናት ሊገደሉበት በነበረውና በዳኑበት ጠላታቸው በጠፉበት ቀን የፉሪም በዓል ተብሎ በየዓመቱ እንዲከበር ስጦታ እንዲሰጣጡ ቸርነት እንዲያደርጉ ምሕረት እንዲያደርጉ አዋጅ አሳወጀ እና ይሄ ጸንቶ ኖረ ይላል። ይህን ያደረገ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሁን ሳየው ታሪኩን በመናገር ብቻ ወደ አንድ ሰዓት ሊጠጋኝ ነው። መልእክቶቹ ናቸው ዋናዎቹ። ርዕሳችን ማንና ማን ነው የሚለው? አስቴርና ማን? መርዶክዮስ። አጫጭር መልእክቶችን ላስተላልፍ። መጽሐፍ አስቴር ለክርስትና የሚሰጠው ትርጉም ምንድን ነው የሚል ነው እና ትንንሽ ነገሮችን ባጭር ባጭሩ በ10 ደቂቃ ውስጥ አጠቃልለዋለሁ። መልእክቱ ግልጽ ነው። ይሄ ክርስትናን ወንጌል ነው ራሱ መጽሐፍ አስቴር ወንጌል ነው። ክርስቲያኖች የወንጌሉን ምስጢር እግዚአብሔር አይነ ልቡናችን ገልጾ በውስጣችን በአይምሯችን ያሳደረብን። አንደኛ ንጉሥ አርጤክስ የእግዚአብሔር አብ ምሳሌ ነው። የማን ምሳሌ ነው አላችሁ? ልክ ዓለሙን ሁሉ የሚገዛው ማን ነው? ዓለምን ሁሉ የሚገዛው ማን ነው? ለዚያ ነው ኢትዮጵያ አርጤክስ በዚህ ነው። ኢትዮጵያንም የሚገዛት ማን ነው? እግዚአብሔር። ምሳሌው ይሄ ነው። በሌላ ጊዜ ኢትዮጵያ በሌላ ንጉሥ ተገዝታ አታውቅም። ክርስቲያኖች እስካሁን የሚጠብቃት እግዚአብሔር ነው። ጣሊያን በ1928 ገብቶ እስከ 35 ተቀምጧል። አውራጃዎቿን ሁሉ ይዞ ነበረ። እግዚአብሔር ግን ነፃ ወጣት። ምን አደረገ? ሁለተኛውን የዓለም ጦርነት አስነስቶ እንግሊዞች ጣሊያኖች እንዲወጋቸው አድርጎ ጥርግርግ አድርጎ አውጥቶ የጣሊያን ባንዲራ እግዚአብሔር ብቻ እየገዛት ኢትዮጵያ ቀጠለች። ዛሬም እግዚአብሔር ገዥዋ ይሆን። ክርስቲያኖች፣ የኢትዮጵያ ሕዝብ ግን እግዚአብሔርን ደጋግሞ ይበድለዋል። እንደ አይሁድ ይረሳዋል። የእስራኤል ታዳጊዋ ማን ነበረ? ማን ነበረ? ተመልከቱ። እስራኤል ከግብፅ ከወጡ ጊዜ ጀምሮ መሪያቸው መስፍን ይባላል። ምን ይባላል አልኳችሁ? ለዚህ ነው መጽሐፈ መሳፍንት የሚል መጽሐፍ ታውቃላችሁ አይደለም? ከመጀመሪያው መስፍን ከሙሴ ጀምሮ እስከ መጨረሻው እስከ ሳሙኤል ድረስ በ24 መሳፍንት መርቷቸዋል። ለምንድን ነው በመስፍን የመራቸው ሲባል ንጉሳችሁ እኔ ነኝ። የእስራኤል ንጉስ ማን ነው? መልሱ። የእስራኤል ንጉስ ማን ነው? እስራኤል ምን አሉ በኋላ? የሚዋጋልን ንጉስ እንፈልጋለን። ምን የሚያደርግልን? የሚዋጋልን። ማን ነበር የሚዋጋላቸው? ፈርዖንን ያሰጠመላቸው ማን ነበረ? የአሕዛብን ሰባት ንጉስ ነገስታት የመታላቸው ማን ነበረ? መና እያወረደ የቀለባቸው ውሃ እያፈለቀ ያጠጣቸው ማን ነበረ? ሰው እግዚአብሔር ሲጠብቀው ይጠግባል፣ ይረሳል። ኧረ ተው አልተባሉ። እንፈልጋለን ተው። የሚመጣው ንጉስ ፍላጎት አለው፣ ሰው ነው። ያዳላል፣ ይበድላቸዋል። ንጉሳችሁን ይሻላቸዋል። እስራኤል አንሰማም አሉ።
ሳሙኤልን እንዲህ አለው፣ የናቁት አንተን አይደለም እኔን ነው። ይንገስላይ ነገስላይ። ከዚያ በኋላ ያዩት መከራ ተነግሮ አያልቅም። ከዚያ በኋላ እግዚአብሔር እንደ ልቤ ያለው ብቸኛው ዳዊት ብቻ ነው በእስራኤል ነገ። ለዚያ ነው ክርስቶስ ከዳዊት ዘር የተወለደው ክርስቲያኖች። ከዚያ ውጪ ፍላጎታቸውን ነው የፈጸሙባቸው የተከፋፈሉት። አሁን ላነሳነው ታሪክ ሁሉ የዳረጓቸው ነገስታት ናቸው። በተለይ ሶሎሞን በደለ ከዳዊት በኋላ። በሶሎሞን ምክንያት ሮብዓም ተነሳ። በሱ ከሁለት መዓታቸው ከዚያ ይቀጥላል። ያን ለመተረክ አይደለም። ዋናው ጉዳይ ምንድን ነው? የእስራኤል ንጉስ ማን ነበረ? ንገሩኝ። ማን ነበረ? እነሱ እግዚአብሔርን ተውና ሰው ፈለጉ። ሰው ሲፈልጉ ተቀጡ። ዓይናቸውን ከእግዚአብሔር ወደሚመኩበት ሰው፣ እኛም እንደ አሕዛብ ንጉስ ይገባናል። የኢትዮጵያ ቅጣት እንደ እስራኤል ተመሳሳይ ነው። ዓይናችን ሰው ላይ ባደረግን ቁጥር እግዚአብሔር ለመከራ አሳልፎ ይሰጠናል። አሁንም ገና ነው። የኢትዮጵያ ሕዝብ ዓይኑን ከሰው አላነሳም። ወደ ማን እናንሳ ዓይናችንን? ወደ ማን እናንሳ? ሲያድነን የኖረው ማን ነው? እዩ፣ እግዚአብሔር ነው ሲያድነን የኖረው። እግዚአብሔር ነው ሲጠብቀን የኖረው። የታመነ ነው ለኢትዮጵያ ክርስቲያኖች። እግዚአብሔርን ለሚያመልኩት ለየትኛውም ለአሕዛብም በኋላ ለምሳሌ ለቤዛንታይን ዘመን ጠባቂያቸው እግዚአብሔር ነበረ። ትምክህታቸውን ከእግዚአብሔር ሲያነሱ እግዚአብሔር አሳልፎ ሰጣቸው፣ አጠፋቸው። ኢትዮጵያ እስካሁን ዓይናቸውን ወደ እግዚአብሔር ከማንሳት ያልቦዘኑ ሰዎች ስላሉ በቸርነት አሁን ክርስቲያኖች ተመልከቱ፣ መዓታችን መርምሩት፣ እዩት፣ ለምን እንደምንቀጣ ለምን መቅሰፍት እንደበዛብን እዩት። ዓይናችን ወደ እግዚአብሔር በሙሉ ገና አልተመለሰም። ክርስቲያኖች ገና ነን እኛ። አሁንም ሰው እንፈልጋለን። አሁንም ተስፋ የምናደርገው ተስፋ የማይደረጉትን ነው። ክርስቲያኖች ማን ላይ ተስፋ መጣል አለብን? ብቸኛው ተስፋ የሚደረገው እግዚአብሔር ነው። ክርስቲያኖች ዳዊት እንዳለው ኢትትአመኑ ነው ያለው በመላእክት ወኢበእጓለ እመሕያው እለ ኢይክሉ አድኅኖ። አይችሉም። ያለ እግዚአብሔር እንደ እስራኤል እንደ ኢትዮጵያ ያሉት ሰዎች ተስፋ የምናደርጋቸው ሰዎች ባለስልጣናት፣ የሌሎቹ ማዳን አይችሉም። ማዳን በማይችሉ የሰው ልጆችና በመላእክትም ቢሆን አትታመኑ። በማን እንታመን? በእግዚአብሔር ለመታመን ያብቃን ክርስቲያኖች። መልክቱ ይህ ነው ክርስቲያኖች። ለዚያ ነው ኢትዮጵያ በአርጤክስ የተገዛችው። አርጤክስ የእግዚአብሔር ምሳሌ ስለሆነ ነው ክርስቲያኖች። እና የሚገርማችሁ ያላነበብኩላችሁ እዚህ መጽሐፍ አስቴር እዚህ 80 አሐዱ የምንለው ላይ ይቺ የመጀመሪያ አምድ ላይ ከምዕራፍ 1 በፊት የተቀመጠ አለ። ከምዕራፍ 1 በፊት የተቀመጠችው መርዶክዮስ ራእይ ነው። ያ ራእይ በጣም አስገራሚ ነው። ራእዩን ባጭሩ አላንብላችሁ፣ መልእክቴን ባጭሩ ባጭሩ ነው የምጨርሰው። ህልሙም ይህ ነው ይላል። እነሆ ቃል ተሰማ፣ መነዋወጥና መታወክ ተደረገ፣ ነጎድጓድም ተሰማ፣ በምድርም ላይ ችኮላ ተደረገ። እነሆ ከፍ ያሉ የተዘጋጁ ሁለት እባቦች ሊተጋገሉ መጡ። ስንት እባቦች አለ? ስንት እባቦች? ሁለት እባቦች ሊተጋገሉ መጡ። ምን ሊያደርጉ? ሊተጋገሉ፣ እርስ በርስ ሊታገሉ፣ አንዱ አንዱ ሊታገለው መጡ ይላል። ይሄ መርዶክዮስ ያየው ራእይ ነው። ቃላቸውም ብዙ ሆነ። ከቃላቸውም የተነሳ አሕዛብ ሁሉ ከጻድቃን ሕዝብ ጋር ይዋጉ ዘንድ ለሰልፍ ተዘጋጁ። እነሆም ጭጋግና ጨለማ፣ ሐዘንና መከራ፣ ጭንቅና ታላቅ ሁከት በምድር ላይ የሚደረግበት ቀን ነበረ። ጻድቃን ሕዝቦች ሁሉ ክፉ ነገርን እየፈሩ ታወኩ፣ ለጥፋትም ተዘጋጁ፣ ወደ እግዚአብሔርም ጮኹ። ከጩኸታቸውም የተነሳ ከትንሽ ምንጭ ብዙ ውሃ እንዳለበት እንደ ትልቅ ወንዝ ሆነ። ብርሃንና ፀሐይ ወጣ፣ የተዋረዱትም ሰዎች ከፍ ከፍ ያሉ ነበሩ። የከበሩ ሰዎችንም አጠፏቸው። መርዶክዮስም ይህን ሕልም እግዚአብሔር ያደርግ ዘንድ የቆረጠውን ነገር አይቶ ተነሳ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ሁለቱ እባቦች የተባሉትን ራሱ እዚህ የመጨረሻው ምዕራፍ ላይ ደግሞ ራሱ መርዶክዮስ እንደተረጎመው ይናገራል። እዚህ መጨረሻ ላይ ጭማሪው ላይ መርዶክዮስም ይህ ነገር በእግዚአብሔር ፈቃድ ተደረገ፣ የዚያ ሕልም ጊዜው አላለፈምና ስለዚህ ነገር ያየሁት የሕልሜን ነገር አሰብሁ አለ። ፈሳሽ የሆነችው ያቺ ትንሽ የውሃ ምንጭ የፀሐይ ብርሃን የወጣላት ብዙ ውሃም የተገኘላት ንጉሱ ያገባት ንግስትም ያደረጋት አስቴር ናት። እነዚያ ሁለት እባቦች ሃማና እኔ ነን። አያችሁ፣ ሃማና ማን ናቸው? መርዶክዮስ። ለምን እባቦች ተባሉ ክርስቲያኖች? አሁን ትርጉሙን ነው። እሱ አርጤክስ የእግዚአብሔር አብ ምሳሌ ነው። መርዶክዮስ የእግዚአብሔር ወልድ የክርስቶስ ምሳሌ ነው። መርዶክዮስ የማን ምሳሌ ነው? አስቴር ደግሞ የቤተ ክርስቲያን ምሳሌ ናት። ክርስቲያኖች፣ ንጉሱ መርዶክዮስ ያሳደጋት፣ ክርስቶስ ያሳደጋት፣ ያለ እናትና ያለ አባት ያሳደጋት፣ መዝሙሩ 45 ላይ ለእመቤታችን የምንተረጉመው ለቤተ ክርስቲያን የሚሰጠው ልጄ ሆይ ጆሮሽን አድምጪ፣ የአባትሽን የወገንሽን ቤት እርሺ፣ ንጉሱ ውበትሽን ወዷልና የተባለውን ለቤተ ክርስቲያን ይሰጣል። ያለ አባት ያሳደጋት ክርስቶስ ከጎኑ የወለዳት፣ የመገባት፣ የጠበቃት፣ ያለበሳት፣ ያስጌጣት፣ በንጽህና ለአብ ሙሽራ ያደረጋት አስቴር የቤተ ክርስቲያን ምሳሌ ናት። መርዶክዮስ የክርስቶስ ምሳሌ ነው። ታዲያ ሁለቱ እባብ ምንድን ነው ካላችሁ ክርስቶስ ሙሴ በሰቀለው የነሐስ እባብ ይመሰላል አይመሰልም? ይመሰላል። መርዶክዮስ መርዛማው እባብ ነዳፊው ነው። ክርስቶስ መርዶ እንትና ሃማ መርዛማው እባብ ነዳፊው ነው፣ ተንኮለኛው፣ አይሁድን በአንድ ቀን ለማጥፋት የተነሳው የዲያብሎስ የዚያ ገዢ ምሳሌ ነው። ያኛው እባብ መርዝ አለው፣ የነሐሱ እባብ ግን መርዝ የለውም። መርዶክዮስ መርዝ የለውም፣ ተንኮል የለውም፣ ክፋት የለውም። ክርስቶስም እባብ ነው፣ የነሐሱ እባብ ነው። እስራኤል የዳኑት በዚያ የእባብ ድምፅ ነው። እስራኤል አሁንም ተመልከቱ፣ ኋለኞቹ እስራኤል የዳኑት በመርዶክዮስ ድምፅ ነው። በኋላም እስራኤል ዘነፍስ የዳኑት ሐዲስ መርዶክዮስ ክርስቶስ ምሳሌ በሆነው መርዶክዮስ ምሳሌ በሆነለት አማናዊው አዳኝ መድኃኒት ክርስቶስ በክርስቶስ ድምፅ ነው የዳን ነው ክርስቲያኖች። ለዚህ ነው የእሱ ምሳሌ ምንድን ነው? እዩ የአርጤክስ ቤተ መንግስቱን የጃንደረቦቹን ሰባት ጃንደረቦች ያልናቸው ንጹሐን ናቸው። ጃንደረቦች ማለት ንጹሐን የተሰለቡ ሚስት የሌላቸው በንጽህና የሚኖሩ ከእስራኤል የመላእክት ምሳሌዎች ናቸው። የንጉሱ መውጫ መግቢያ መልእክት እነዚህ መላእክት ናቸው ከንጉሱ ከእግዚአብሔር የሚላላኩ። ከመርዶክዮስም ክርስቶስም መላእክት ያገለግሉት ነበር ይላል። እያንዳንዷ ምሳሌ ብናያት መርዶክዮስ የክርስቶስ፣ አስቴር የቤተ ክርስቲያን ምሳሌዎች ናቸው። ክርስቲያኖች እግዚአብሔር ለሁላችን ማስተዋሉን ያድለን። እዩ ክርስቲያኖች፣ አስጢን ወጣች። አስጢን የሔዋን ምሳሌ ናት። የንጉሱን ትእዛዝ አፍርሳ የእግዚአብሔርን ትእዛዝ አፍርሳ ተቆረጠች። ሮሜ 13 ምዕራፍ ቁጥር 2 ላይ እንደተጻፈው የንጉሱን ትእዛዝ የማያከብር ሁሉ ይቀጣል። የንጉሱን ትእዛዝ ያፈረሰች ሔዋን ከነባሏ ከነ አዳም ተቀጣች፣ ከቤተ መንግስት ወጣች፣ ከገነት ተባረረች። በምትኳ በኋላ አስቴር መጣች። ዳግሚት ሔዋን እመቤታችን፣ ዳግሚት ሔዋን ቅድስት ቤተ ክርስቲያን የሔዋን እናት ሁሌ የመዳናችን ምክንያት። ተመልከቱ፣ የዚያ ምሳሌ ናት። እያንዳንዱ ነገር አስገራሚ ነው። መርዶክዮስ ራሱ መልእክቱን የሚልከው በጃንደረቦቹ ነው። ጌታ ፈቃዱን የሚያስፈጽመው በመላእክት ነው። ወደ እመቤታችን ሲልክ ገብርኤልን የላከው። ጻድቃንን ሲጠራ በዚያ ነው። አዋጅ የንስሐ ሲያሳውጅ በእነዚህ መልእክተኞች በኩል ነው። እግዚአብሔር የነ ተክለ ሃይማኖትን የሰዎችን የመላእክት የገብርኤል፣ የሚካኤል፣ የሱራፌል፣ የኪሩቤል፣ የሩፋኤል፣ የራጉኤል እነዚህ የዚያ ምሳሌዎች ናቸው። በእነሱ የሚጠብቀን አምላክ የሚመግበን አምላክ ስሙ ለዘላለም የተመሰገነ ይሁን። ያችን ንግስት የሚጠብቋት የሚላላኳት እነዚያ ጃንደረቦች ንጹሐን ናቸው። ቤተክርስቲያን የሚጠብቋት ንጹሐን መላእክት ናቸው። ከአስቴር ወደ ንጉሱ እንደሚወስዱት ከቤተ ክርስቲያን ወደ እግዚአብሔር ጸሎት የሚያሳርጉ ንጹሐን መላእክት ናቸው ጃንደረቦች የተባሉት። ከእግዚአብሔር መልእክት የሚያመጡት እነሱ ናቸው። ፈቃዱንም የሚያስፈጽሙት እነሱ ናቸው። እና የቤተ መንግስቱን ስፋት፣ የመሳፍንቱን፣ የገዢዎቹ ዓለም ሁሉ ይሄ በሙሉ የእግዚአብሔር ምሳሌ ነው። ክርስቲያኖች ለእኛ የሚጠቅመንን ትንሽ መልእክቶች ከሰዓቱ የተነሳ እንደው የወርቅ ዘንጉ ለምሳሌ ያ የእግዚአብሔር በትረ መንግስት ከዘሩ አይጠፋም የተባለ የእግዚአብሔር የመንግስቱ ዘላለማዊ ምሳሌ ነው። ቅድም እንዳልኳችሁ ወደ ንጉሱ ሳይጠራ ማንም አይቀርብም። የቀረበ ሁሉ ይገደላል። አስታውሱ ኦሪት ዘጸአት ላይ ያለውን ሙሴ ለሕዝቡ ያለውን ወደ ተራራው ጭጋጉ እግዚአብሔር ወደሚገለጥበት እዛው ማንም አይቅረብ፣ የሚቀርብ ቢኖር ይገደል ነው። ማንም ያ የእግዚአብሔር ዙፋን እግዚአብሔርን በባህሪው ሊመረምር ወደ መንግስቱ ሊቀርብ የሚችል ማንም የለም ንጉሱ ካስጠራው በቀር ማለት ነው። ንጉሱ እግዚአብሔር ከገለጸላቸው መላእክትም ቢሆኑ እነሱ ካቀረባቸው ርቀት ውጭ ማንም ወደ እግዚአብሔር ባህሪ አይቀርብም። ማንም አይመረምርም። ብቸኛ ልመና ይዛ የምትቀርበው እግዚአብሔርም በርኅራኄ አርጤክስስ በምሕረት ዓይን እንዳያት አስቴር በምሕረት ዓይን ወደ ውስጠኛው ቤተ መቅደስ የምትገባ የሐዲስ ኪዳኗ ቤተ ክርስቲያን ብቻ ናት። ክርስቲያኖች፣ እሷ ስለኛ ልመና ታቀርባለች። ክርስቲያኖች አስተውሉ። በጣም አስገራሚ ነው። እወቋት ቤተ ክርስቲያንን። አስቴር የተባለችው ቤተ ክርስቲያን ናት። ወደ ንጉሱ የውስጥ መንግስት የምትገባው፣ የወርቅ የምረት ዘንግ የሚያነሳላት፣ ቅዳሴዋ የሚያማልድ የሚያስታርቅ፣ ጸሎቷ ምህላዋ ምሕረትን የሚያመጣ፣ የሕዝቡን ከመጥፋት የሚታደግ ብቸኛ ወደ ንጉሱ ውስጠኛ ቤት የምትገባው ከ127 ሀገር ከመጡ ደናግል ሁሉ የተመረጠችው አስቴርን እዩዋት። ከስንት ሀገር ከመጡ ደናግል ነው የተመረጠች? አሁን በዚህ ዓለም ሶሎሞን እንዳለው በእውነቱ ሶሎሞንን በመኃልየ መኃልይ ላይ እንዳለው በእውነቱ 80 ምንድን ነው የሚለው ሚስቶች 66 ቁባት ነው የሚለው። አዎ፣ ከዚያ ደግሞ ቁጥራቸው የማይታወቅ ይላል አይደለም? አሁን በዓለም ላይ ቁጥራቸው የማይታወቅ ቤተክርስቲያን ነኝ ቤተክርስቲያን ነኝ ኢየሱስን እንሰብካለሁ የሚሉ እጅግ መዓት አሉ። ሶሎሞን እህቴ መደምደሚያዬ ሙሽራዬ ግን ስንት ናት አለ? አንድ ናት። ወደ እነዚያ ሁሉ ንጉሱ አይገባም። ያ አርጤክስስ ከነዚያ ሁሉ አንዷን አስቴር እንደመረጠ እግዚአብሔር ኢየሱስ ክርስቶስ ወይም እግዚአብሔር በእነዚያ ሁሉ መቅደሶች ወይም አዳራሾች የሚቀርበውን ጩኸት ጸሎት ያለባትን፣ ምህላ ያለባትን፣ ክህነት ያለባትን፣ ጃንደረቦች ደናግል ንጹሐን ያሉባትን የዚህችን ቤት ምልጃ ብቻ ይሰማል እግዚአብሔር። ቤተ ክርስቲያን አንዲት ናት። ሁሉም ወደ እኔ ይላሉ፣ እኔ ጋ ነው ይላሉ፣ ይዘጋጃሉ። ቁባቶች እኮ አሉ። ታርቲክስ ራሳቸውን ያዘጋጁ። እዩ፣ አስቴር የቤተ ክርስቲያን ምሳሌ ናት። ብቸኛዋ የምትገባው እሷ እንደሆነች ወደ ሰማይ ዙፋን ድምጿ የሚሰማ የዚች ርትዕት ኦርቶዶክሳዊት ንጽሕት ድንግልት የታተመች በንጽህና መርዶክዮስ የተመሰለለት ክርስቶስ ከጎኑ የወለዳት የመገባት የጠበቃት ያሳደጋት ስርዓተ ቅዳሴ የሰራላት ስርዓተ መስዋዕት የሰራላት ስርዓተ ክህነት የሰራላት ከዕለት ዕለት የሚከታተላት በመልእክተኞቹ በኩል መርዶክዮስ ዕለት ዕለት ይላል። በጣም ይገርማል። ክርስቶስ ዕለት ዕለት በመላእክት በኩል የሚከታተላት ዝንፍ እንዳትል አምልኮ ጣዖት እንዳይገባ። አምልኮ ጣዖት ያለው አገልጋይ ሊኖር ይችላል። እያወጣ ይጥለዋል። ረድኤተ እግዚአብሔር ከምስጢር ቢቆርብ ቢቆርብ ቢያቆርብ የእሱ ቁርባን ተነስቶ ለምእመናን ይሆናል። ውዳሴ ማርያም ትርጓሜ ያለ በፍጹም ወደዚያ አይገባም። በእውነቱ ይጠብቃታል ዕለት ዕለት በንጹሐን መላእክት በኩል ክርስቲያኖች። እና በጣም አስገራሚው 12ኛው ወር የሚለው መጨረሻ የዓመቱ መጨረሻ፣ ይሄም በዘመኑ መጨረሻ እግዚአብሔር የሚያድነን መሆኑ የወሩ 13ኛው 14ኛው ቀን 13 ላይ 14 ማለት ጨረቃ ሙሉ የሚሆንበት የአይሁድ ፋሲካ የሚደረግበት ተመልከቱ። የኛም ትንሣኤ አሁን ከዚያ በኋላ ነው የሚሆን። ምክንያቱም ሙሉ ብርሃን ክርስቶስ ስለሆነ እያንዳንዷ ከነገረ ድህነት ጋር የተሰናሰለች ናት እና መጽሐፍ አስቴር ወንጌል ነው ክርስቲያኖች፣ ወንጌል ነው። እያንዳንዷ መልእክት የሚነግረን ይሄን ነው። የእነሱ ጸሎትና ምልጃም የአስቴርም የመርዶክዮስም ጸሎትና ልመና ነበረ። እነዚያን ሁሉ ለማንበብ ግን ጊዜ አይበቃም ክርስቲያኖች። እና መጨረሻ መልእክቴን የማደርገው ሃማ ማንን ለማሰቀል ነበር የመጣ? ማንን ይኸው ኦሪት ዘፍጥረት ምዕራፍ 3 ላይ ሴቲቱን ሲረግማት ምን ያደርጋል ነው ያለ። እባቡ ምንህን ይነክሳል ነው ያለ። ሰኮና እሱ ደግሞ ምን ያደርጋል አለ። ሁለቱ እባቦች ሊተጋገሉ ይላል አይደለም? ሃማና መርዶክዮስ በታሪኩ ተጋግለዋል። ምስጢሩ ግን ክርስቶስና ዲያብሎስ ናቸው። ዲያብሎስ ሰኮና ሰኮና ይነክሳል በሄሮድስ አድሮ። ተመልከቱ፣ አንድ መርዶክዮስን ለማስገደል አይሁድ በሙሉ እንዲጠፉ እንዳወጀ ሄሮድስንም ሰይጣን አስነሳውና አንድ የተወለደ ሕፃን ለማስገደል የአይሁድን ሕፃናት በሙሉ አስፈጀ በእውነቱ። ከዚያ በኋላ ደግሞ ጸሐፍት ፈሪሳውያንን ተጠቅሞ ተመልከቱ፣ ሃማ መርዶክዮስን ሊሰቅል እንዳመጣ ጌታ ተመልከቱ፣ በዕፅ የሞተውን በዕፅ እንዳዳነው ሃማ በሕሊናው መርዶክዮስን ሰቅሎታል አልሰቀለውም? ቤተሰቦቹ ተስማምተዋል አልተስማሙም? ተመልከቱ፣ በሃማ ሕሊና መርዶክዮስ ሙቷል፣ ተሰቅሏል። በዲያብሎስም ሕሊና ክርስቶስ በመስቀል ላይ የሞተ ጊዜ ሩቅ ብእሲ ሆኖ የሞተ መስሎት ነበር። ግን ክርስቶስ በባሕርየ መለኮቱ ሕያው ነው አይደለም? ሕያው ነበረ። መርዶክዮስ ሳይሞት ይልቁንም ሃማ ባመጣው መስቀል ራሱ እንደተሰቀለ ሰይጣን ክርስቶስን ባሰቀለበት መስቀል ላይ ሰይጣን ራሱ ምን ሆነ? ሞተ። ሞትን ክርስቶስ በሞቱ ገደለው።
ስለዚህ ተመልከቱ፣ ታሪኩ ቀጥታ የሐማና የመርዶክዮስ፣ የክርስቶስና የዲያብሎስ፣ ዲያብሎስ በሰዎች አድሮ ከዚያ በኋላ ተመልከቱ፣ ቤተ ክርስቲያን ልመናዋን ጸሎቷን ሰማ። አዋጁ በአዋጅ ተሻረ። የመጀመሪያው አዋጅ የሞት አዋጅ የሚባለው ብሉይ ኪዳን ነው። ብሉይ ኪዳን የበቀል አዋጅ ነው። ዓይን ስለ ዓይን ጥርስ ስለ ጥርስ ስለሚል ግን ደግሞ ተመልከቱ፣ የመጀመሪያውን አልሽርም አለ። እግዚአብሔርም እንዲህ አለ፣ ብሉይ ኪዳን አይሻርም አለ። ክርስቶስ ምን አለ? ኦሪትና ነቢያትን ልፈጽም እንጂ ልሽር ሌላ ጻፉ አለ። አዲስ ኪዳን ተጻፈች። ክርስቲያኖች፣ አዲስ ኪዳን የትንሣኤው መታሰቢያ ተጻፈ። በዓሉ ይደረግ። ከዚያ በኋላ ክርስቶስን ትንሣኤ ከአይሁድ ፋሲካ በኋላ ሁልጊዜ ትንሣኤከ ለእለ አመነ እያል ምን ዘምረው ስጦታ የምንሰጥበት፣ ካህናት ወደ ቤተ ክርስቲያን ወደ ቤታችን የምንጋብዝበት፣ ድግስ የምናደርግበት፣ ገብረ ሰላም በመስቀሉ እጅግ ደስታ የምናደርግበት በዓል ሆኖ ለዘላለም ጸንቶ ቀረ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬም ግን ይህን ትርጓሜ ሊቃውንት እንደተረጎሙት እኛም በሕይወታችን መፈጸም አለብን። አንደኛ ቤተ ክርስቲያን መርዶክዮስ እንዳላት ስለ አይሁድ መጥፋት ካላሰብሽ እኔ እንደዚህ ነኝ እድናለሁ ካልሽ ለአይሁድ መዳን ከሌላ ስፍራ ይደረጋል፣ ከአንቺ ግን ትጠፊያላችሁ እንዳለ ቤተ ክርስቲያን የሚወክሉ ካህናት ከጳጳሳት ጀምሮ ያሉት አገልጋዮች ናቸው። እነዚህ ለሕዝብ መዳን መጨነቅ አለባቸው። እነዚህ እያለቀሱ ማማለድ አለባቸው፣ ማስታረቅ አለባቸው። እኛ ምንም አንሆንም ብለው የሚቀመጡትን እግዚአብሔር ይቀስፋል። መዳን ከሌላ ቦታ ይደረጋል። አይቀርም፣ ይሄ አይቀርም። ይሄ መልእክት ሁላችንም የሚመለከት ነው። ቤተ ክርስቲያን ተግታ መጸለይ አለባት፣ ማንባት አለባት፣ ህዝቡን ማስተማር አለባት። አይኑ የህዝቡ መርዶክዮስ አሳወጀ። ወደ ማን ለምኑ ነው ያለው? ወደ ማን ነው የለመኑ? ወደ እግዚአብሔር። የመርዶክዮስን ጸሎት ብታምኑት እኔ ለሐማ የሰገድኩት አለ፣ ያልሰገድኩት በትዕቢት አይደለም ጌታዬ ሆይ፣ በትዕቢት እንዳልሆነ ታውቀዋለህ። ለአንተ የምሰጠውን ክብር ለሌላ አምላክ አልሰጥም ብዬ ነው። እኔ ትዕቢት የለኝም። እስራኤል መዳናቸውን የሚጠቅም ቢሆን እግሩን በሳምኩት ነበር ይላል መርዶክዮስ። በትዕቢት አይደለም። ቤተክርስቲያን በመናቅም አታደርገው። ማንንም አትንቅም፣ አታቃልልም፣ አትጠላም። ስለ ሁሉም መዳን ግን ታማልዳለች፣ ትጸለያለች። መርዶክዮስ የተባለ ክርስቶስ ስለ ሁላችን መዳን ይጨነቃል። አሁን መርዶክዮስ ተጨነቀ። ህዝቡ የዳኑት ግን ምን መሆኑ ነው? አንደኛ አስቴር ድምፁን ስለሰማች ስለተቀበለች፣ እሷም ሱባኤ ስለያዘች፣ ህዝቡም ሱባኤ ስለያዙ፣ ቤተ ክርስቲያንም ህዝቡም ሱባኤ መግባት አለበት። ያኔ ጸሎታቸው ወደ እግዚአብሔር ደርሶ ወደ አርጤክስ ቤተ መንግስት እሷ ስትገባ ተሰሚነት ምሕረት እንዳገኘች፣ አዋጁ በአዋጅ እንደተቀየረ፣ ሞታቸው ወደ ህይወት እንደተለወጠ ዛሬም እንደዚያ ይደረጋል። ክርስቲያኖች ህዝብና ቤተ ክርስቲያን ተስማምተን መሪያችን ንጉሥ ክርስቶስን ሰምተን የሚረግሟችሁ መርቁ፣ ለሚያሳድዷችሁ ጸልዩ፣ በክፉ ፋንታ ክፉ አትመልሱ ያለውን ቃል ሰምተን የመርዶክዮስን አንድ ሳይቀር አስቴርም ህዝቡም እንደሰሙ እኛም የክርስቶስን ቃል አንድ ዕቃ ሳናስተሐቅር ሰምተን ምህላችን ብናቀርብ 3 ቀን ይበቃናል። ክርስቲያኖች 3 ቀን ይበቃል። ግን የክርስቶስን ቃል ሰምተን አምነን ክርስቶስ ያዘዘውን ከሰማን እግዚአብሔር ጸሎታችን ይሰማል፣ ይቀበላል። የወርቅ ዘንጉ ይነሳል። ቤተ ክርስቲያንን በምህረት ዓይን ያያታል። ረድኤት ይደረግላታል። አዋጆች ይለወጣሉ፣ መንገዶች ይከፍታሉ፣ ሞቶች ይለወጣሉ። ክርስቲያኖች የክርስቶስን ቃል ሰምተን በቤተ ክርስቲያናችን እንደዚህ በበዓላት አምረን እንደምንሰበሰበው በነፍስ አምረን እግዚአብሔርን ደስ የሚያሰኝ ለቅሶና ሐዘን አቅርበን ወደ መንበሩ ማንም ወደማይገባበት አስቴር እንደገባችው ቤተ ክርስቲያን ጸሎታችን ምህላችን በቅዳሴዋ በኩል አስገብታ ምሕረቱና ቸርነቱን ለማግኘት ያብቃን። ይቆየን። ወስብሐት ለእግዚአብሔር።